ጓደኞቼ እንዴት ናችሁ? ደህና ናችሁ? ሁላችሁም በያላችሁበት የፈጣሪ ሰላምታ ከእናንተ ጋር ይሁን። ዛሬ ደግሞ የማሳያችሁ ቂጣችን ላይ ደግሞ ወይም ፊንጢጣ ውስጥ የሚወጣ ኪንታሮትን እንዴት አድርገን ማገገም እንችላለን፣ እንዴት አድርገን እንዲድንልን በተፈጥሯዊ ነገር እንዴት ማድረግ እንችላለን የሚለው ነው። የሚያስፈልገን ምንድን ነው? ነጭ ሽንኩርት፣ የወይራ ዘይት ወይም ደግሞ ዘይት ዘይቱን ወይም ደግሞ olive oil። ከዛ ሶስተኛው የሚያስፈልገን cotton። Cotton ደግሞ የሌላችሁ የኢትዮጵያ የሀበሻ ጨርቅ ካለ ይሆናል ማለት ነው። ወይም ደግሞ ንጹህ ጥጥም ይሆናል። እኔ ግን የመረጥኩት ይሄን ነው። በመጀመሪያ እና ፊንጢጣ ላይ የሚወጣ ኪንታሮት ማንኛው ዶክተሮች እንደሚሉት ከሆነ ማንኛውም ሰው በተፈጥሮ የተፈጥሮ ነው። በበሽታ አሁን እኛ ሀገር ምን ይባላል? ትኩስ ድንጋይ ላይ ቁጭ ብላችሁ ነው። ደግሞ ገጠር ያሉት ደግሞ በባህር ዛፍ ማለት እየተጠቀማችሁ ነው ይላሉ። ነገር ግን ማንኛውም ሰው በተፈጥሮ የፊንጢጣው ላይ ኪንታሮት አለው ማለት ነው። እንደውም በጣም ብዙ ሰዎች ፊንጢጣቸው ላይ የሚወጣውን ኪንታሮት ኦፕራሲዮን ሁሉ አድርገው አስወጥተውት መልሶ ይወጣባቸዋል። ሌሎችም በብዙ በባህል መድኃኒቶች ምናምን ሁሉ ሞክረው መልሶ ይወጣባቸዋል። ይህ ምንድነው? ተፈጥሮ ስለሆነ ነው፣ የተፈጥሮ ስለሆነ ነው። ነገር ግን ወደ ዳር የሚወጣበት ምክንያት ምንድነው? አንደኛ ድርቀት ሲኖር፣ ድርቀት ኑሮን ሰገራችን ለማውጣት በምንታገል ሰዓት በዛ ሰዓት ይወጣል። ሁለተኛ ደግሞ ሴቶች ደግሞ ከሆኑ በወሊድ ሰዓት በሚያመጡ ሰዓት ኪንታሮቱ ወደ ዳር ይወጣል ማለት ነው፣ በፊንጢጣ ጋብሮ ማለት ነው። ስለዚህ ማንኛችንም ሰዎች ኪንታሮት አለብን። ነገር ግን ያ ኪንታሮት ወደ ዳር አይወጣም፣ ያው ውስጥ ላይ ነው ማለት ነው። ነገር ግን ድርቀት አሁን መቼም ታውቁታላችሁ፣ ድርቀት ሲይዛችሁ የልጅ የመውለድ ያህል ነው የሚያስምጠው። ቁም ነገር ለማውራትና በጣም ነው የሚያስምጠው። በዛ በምናመጥ ሰዓት እሱን እየገፋ ነው ስለሆነ ይወጣል ወደ ዳር። በወሊድም ሰዓትም በሚያመጡ ሰዓት በዛ ሰዓት በጣም ብዙ ሴቶች በወሊድ ሰዓት ኪንታሮታቸው ይወጣል። ስለዚህ ያንን ኪንታሮታችንን ወደ ነበረበት ቦታ እንዴት ነው የምንመልሰው ነው አሁን አይደለ? ምንድን ነው የምናደርገው? መጀመሪያ ነጭ ሽንኩርቱን እንፈቀፍቃለን የሚበቃንን ያህል ማለት ነው። እንዲህ በደንብ እንዲያቃጥላችሁ ደግሞ ካልፈልጋችሁ ነጭ ሽንኩርቱ ልክ እንደዚህ ድፍኑን በአልሙኒየም ጠቅልላችሁ ወይ ፍም ላይ ደግሞ ሲሊንደር የምትጠቀመው ሲሊንደር ላይ አድርጋችሁ ይሄ ልክ አንድ 15 ደቂቃ እያገላበጣችሁ ካበሰላችሁ በኋላ ከዛ ልጣችሁም መጠቀም ትችላላችሁ። ነገር ግን ይሄ በደንብ ስለሚያቃጥል ክስም እንዲያደርገው ማለት ነው። እና መጀመሪያ እናደርገዋለን፣ እንፈቀፍቀዋለን። ያው ይበቃናል። ከዛ እናደርጋለን ዘይት ዘይቱን እንደሚበቃን እንደ መጠኑ፣ ያው ፊንጢጣ ስለሆነ ትንሽ ስለሆነ ትንሽዬ ዘይት እንደው ምን ያበዛሁት። ዘይት ዘይቱን በጣም አሪፍ ነው። ልክ እንደዚህ ካቀላቀልን በኋላ ይሄ ያዘጋጀነው cotton አለ አይደለ? Cotton ከሌላችሁም ንጹህ ጥጥ ይሆናል። ንጹህ ጥጥ ይሆናል። ንጹህ ንጹህ ጨርቅ ሆኖ ስስ ይሆናል። ከዛ እንደዚህ አድርገን እና ይሄንን ያደባለቅነውን ውህድ እንደዚህ አድርገን ይሄንን ለምሳሌ ይሄ ፊንጢጣችን ቢሆን ፊንጢጣችን ላይ እንደዚህ ማድረግ፣ እንደዚህ ካደረግን በቀን 3 ጊዜ ማድረግ አለብን። ጧት፣ ከሰዓት፣ ማታ ላይ ስንት ስንት ደቂቃ? 15 15 ደቂቃ። ምክንያቱም ስለሚያቃጥል በቀን 3 ጊዜ ከሆነ 15 15 ደቂቃ። ከቻላችሁት ደግሞ ማቃጠሉን መቼም ሁሉን ወዶ አይሆንም። ገባችሁ አይደል? እንዲሻላችሁ ደግሞ 30 30 ደቂቃ እንደዚህ አድርጋችሁ በ2 ቀን በ3 ቀን ለውጡን ታዩታላችሁ። ይሄ ለምን ያገለግላል? ፊንጢጣችን ላይ ማለት ቂጣችን ፊንጢጣችን ላይ ለሚወጣ ኪንታሮት ያገለግላል። እና ይሄንን ቂጣችሁ ላይ እንደዚህ ማድረግ፣ ይሄ ፊንጢጣችሁ ላይ እንደዚህ ያደርጉታላችሁ ወይ 15 ወይ 30 ደቂቃ። ነጭ ሽንኩርት የማቃጠል ባህሪ ስላለው ክስም ያደርገዋል። ከክስም ደግሞ ወደ ውስጥ ይገባላችኋል ማለት ነው። እና ደግሞ በተረፈ ያው ማንኛችንም ሁላ እኔም ሁላም ሰው በተፈጥሮ ኪንታሮት አለው ብለዋል። እኔ ተፈላስፌ ሳይሆን ዶክተር ነው ያለው። ስለዚህ ደግሞ እውነት ነው ብዬ ነው የማስበው። ምክንያቱም በጣም ብዙ ሰዎች በኦፕራሲዮን ኪንታሮታቸውን ያወጣሉ። በሀገር ባህል ሁሉ የሚያወጡ አውቃለሁ፣ ግን ተመልሶ ይመጣባቸዋል። በደግሞ በእኛ አካባቢ ደግሞ ትኩስ ድንጋይ ላይ ቁጭ ስትል ነው ይልሃል። ደግሞ ገጠር ያው ሽንት ቤት ስለሌለ ውጭ ላይ ምናምን ስለሆነ የምጠቀመው በባህር ዛፍ ተጠቀማችሁ ነው ምናምን ይባላል። የሰማሁትን ነው ይሄን እንኳን የምነግራችሁና እንደዛ ይባላል። ነገር ግን ማንኛውም ሰው በተፈጥሮ ኪንታሮት አለበት። ነገር ግን ኪንታሮቱ ለምንድን ነው የሚወጣው? ድርቀት ሲኖረንና በምናመጥበት ሰዓት ነው የሚወጣው። በምናመጥ ሰዓት እሱ ወደ ዳር ይወጣል ማለት ነው። ድርቀት እንዳይኖርብን መከላከል አለብን። ድርቀት ያለብን ሰዎች እንዴት እንከላከላለን የሚለው ለሚቀጥለው ቪዲዮ ሰራላችኋለሁ። ሁለተኛ ደግሞ ሴቶች አርግዘው በሚወልዱ ሰዓት በምጥ ሰዓት፣ ሁሉም ሳይሆን አንዳንዶች በምጥ ሰዓት የፊንጢጣቸው ኪንታሮት የሚወጣሉ እና ያንን ማገገም የምንችለው እንዴት ነው? ነጭ ሽንኩርት በዘይት ዘይቱን፣ ዘይት ዘይቱን ከሌላችሁ coconut oil ም ይሆናል። ነገር ግን ዘይት ዘይቱን በጣም አሪፍ ነው። አርጎ እንደዚህ ደረገርኳችሁ። ይሄ ፊንጢጣ ቢሆን እዛ ላይ እንደዚህ አርጎ ለ15 ለ30 ደቂቃ በቀን ሶስት ጊዜ ጧት፣ ከሰዓት፣ ማታ ልተኙ ስትሉ አድርጋችሁ ለውጡን በ2 ቀን በ3 ቀን ልታገኙ ትችላላችሁ። ከተመቻችሁ share፣ like፣ comment በማድረግ ለሌሎች ሰዎች እንድታስተላልፉ አጥብቄ እናገራለሁ። ስለተከታተላችሁኝ አመሰግናለሁ። መልካሙን ሁሉ እመኝላችኋለሁ። ቻው።